እስከ 8 ያለው ክፍል ስለ ጸሎት ነው የሚያወራው እና ያዕቆብ አንዱ የሚታወቅበት ባህሪው የጸሎት ሰው መሆኑ ነው። እንግዲህ ያዕቆብ የጌታ የኢየሱስ ክርስቶስ ወንድም ነው። በተወሰነ ጊዜ ክርስቶስ ምድር ላይ በነበረበት ወቅት ያላመነበት ነው። በአጭር ጊዜ ለውጥ ግን አዕማድ ከሚባሉ ዋነኞች ሐዋርያት እግር መተካት የቻለ ሰው ነው እና የሐዋርያት ስራ ምዕራፍ 15ን ስንመለከት የሐዋርያት ስራ ምዕራፍ 15 በገላትያ አብያተ ክርስቲያናት አካባቢ የግዝረት ወንጌል የሚባል ነገር ተነስቶ ነበረ። ሰው ማመን ብቻ ሳይሆን ለመዳን ምንድነው ግዝረትን መጨመር አለበት የሚል ከአይሁድ ወገን ወደ ክርስቶስ የመጡ ሰዎች ያስተማሩት ትምህርት ነበር እና ይሄ ነገር ስላወዛገበ መማክርት የተባሉት ሐዋርያት ስራ 15 ላይ ሐዋርያቶቹ ስብሰባ ተቀምጠዋል። በስብሰባው ላይ እነ ጳውሎስ እነ ሲላስ ሁሉ ነበሩ። በዚህ ስብሰባ ላይ የተነሳው አጀንዳ ሕግ መኖር የለበትም፣ ሕግ እያልን አምጥተን ቀንበር አድርገን ሰዎች ላይ አንጫን። ከአሕዛብ የመጡ ክርስቲያኖች አሉ፣ ከአይሁዳውያን ጋር አንድ ላይ ስለሆነ ማለት ነው የሚያመልኩት። ይህ ነገር ማስቆም አለብን በሚል ሰዎች መካከል አንደኛው ያዕቆብ የጌታ ወንድም ነው፣ ሌላኛው ያዕቆብ ነው የዮሐንስ ወንድም ነው ብለን እንዳንል ምዕራፍ 12 ላይ ቀድሞ ሄሮድስ እንደሰየፈው መጽሐፍ ቅዱስ ይነግረናል። እና ይሄ ሰው leadership ኡ ላይ እዚህ ደረጃ ደርሷል። እንደገና ደግሞ ከመልእክቶች ሁሉ የመጀመሪያ የሆነውን መልእክት የጻፈ ሰው በጣም ነው የሚገርመኝ። እና እነ ጳውሎስ፣ እነ ጴጥሮስ፣ እነ ዮሐንስ ቀደምቶቹ ሳይጽፉ አስቀድሞ ከአዲስ ኪዳን የመጀመሪያ የተጻፈው መልእክት እሱ ነው እና የመጀመሪያውን መልእክት መጻፍ የቻለ ሰው ነው። በሶስተኛነት እንግዲህ ክፍሉ ላይ እንደምናየው በጸሎት ሕይወትም የሚታወቅ ሰው እና ጉልበቱ የግመል ጉልበት ነው ተብሎ ነው የሚታወቀው። ያዕቆብ እንግዲህ ከተንበረከከ ረዥም ጊዜ መቆየት የሚችል፣ አንዴ ከተንበረከከ የማይነሳ፣ ጸሎትን ልማድ ያደረገ ሰው ነው እና ጉልበቱ ሻክሯል፣ ደንዝዟል። Already ልክ ይሄ የተቃጠለ አካል ካለ ምናልባት እህቶች ብዙ ጊዜ አሁን ድስት ምናምን አይነት ነገር ላይ እዚህ ጋር ትንሽ ጠበስ ካረጋችሁ ምንድን ነው የሚሆነው? ያ area በመቀስም ብትቆርጡት አይሰማችሁም፣ ሴሎቹ ስለሞቱ ማለት ነው። እና ያዕቆብ በመንበርከክ ብዛት ጉልበቱ ላይ እንዲህ አይነት ነገር ተፈጥሯል እና ሲንበረከክ ምንም አይመስልም። Anytime ለፈለገው ሰዓት መንበርከክ የሚችል ሰው ነው እና የግመል ጉልበት ተብሎ ነው የሚታወቀው። ጉልበቱ የግመል ጉልበት ነው ብለው ይሉታል። እና ይሄ ሰው experience ኡን ነው share እያደረገ ያለው። አስተምር ስለ ጸሎት ቢባል ሊያስተምር የሚችል አይነት ሰው ነው እና ስለ ጸሎት በዚህ ክፍል አንስቶ ደግሞ እናያለን። ጸሎትን ሲያነሳ ከጎደለን ነገር አንጻር ነው የጸሎት አንዱን ክፍል አስቀምጧል። ለምንድን ነው እንጸልየው ብለን ስንል ፊልጵስዩስ 4:6 ላይ በጸሎትና በምልጃ ከምስጋና ጋር ይልና በእግዚአብሔር ዘንድ ልመናችሁ ማን ነው የሚያስፈልጋችሁ ነገር ምን እንደሆነ አስታውቁ እንጂ በአንዳች አትጨነቁ ይላል። የሚያስፈልጋችሁ ምን እንደሆነ ከማስታወቅ በዘለለ አትጨነቁ ብሎ ይላል እና አንዱ የምንጸልይበት ምክንያት የሚያስፈልገንን ነገር ከእግዚአብሔር ለመቀበል ነው። So ያዕቆብ በዚህ ክፍል ውስጥ when in need ሲያስፈልጋችሁ ምንድን ነው የሚለው? ከእናንተ መካከል ማንም ይልና ጥበብ ቢጎድለው፣ lack ያደረገው ነገር ቢኖር፣ የሚያስፈልገው ይሄ ያስፈልገኛል፣ ይሄን የለኝም የሚለው ነገር ካለ ምን ያደርግ ነው የሚለው? ሳይነቅፍ በልግስና መስጠት የሚችለውን እግዚአብሔርን ይለምን። Repetition ነው መለመን የሚለው ሁለቴ ቁልፍ ቃል ነው ማለት ነው በዚህ ክፍል ውስጥ ወይም stress አድርጎ ሊያስቀምጥ የፈለገው ክፍል ጸሎትን ወይም ልመናን ነው። ስለዚህ ይለምን ብሎ ይላል።
ይለምን። አሁን ይህንን ስናስብ ባለፈው ሳምንት ትዝ ካላችሁ ወደ ሰለሞን ሄደናል። ሰለሞን ቤተ መቅደሱን ሰርቶ ከጨረሰ በኋላ በእግዚአብሔር ፊት ተንበርክኮ ሲጸልይ ድንገት እግዚአብሔር እሰጥ ዘንድ ምን ትፈልጋለህ ብሎ ጥያቄ ያቀርብለታል። ምንድን ነው የሚያስፈልግህ? ምንድን ነው የሚጎልህ? ምን ትፈልጋለህ ብሎ ሰለሞንን ሲጠይቀው immediate የሆነው የሰለሞን ጥያቄ ወይም ሰለሞን የመለሰለት ለእግዚአብሔር እንደ ምድር አሸዋ በበዛ ሕዝብ መካከል መውጣት መግባት እችል ዘንድ ወይም መምራት እችል ዘንድ የምመራበትን ጥበብና ማስተዋል ትሰጠኝ ዘንድ እጠይቅሃለሁ። Look፣ ያዕቆብ ላይ ምንድን ነው ያለው? በእምነት ይለምን ይላል። አሁን በእምነት ሲባል ምን ማለት ነው ብለን ስናነሳ እምነት የሚለውን ራሱ ማየት አለብን፣ ወይም እምነት ያስፈለገበትን። ይህንን ስናይ ምንድን ነው የት ነው የሄድነው? ዕብራውያን 11:6 ላይ በእምነት እግዚአብሔርን ደስ ስላሰኙ ሰዎች ምሳሌ አድርጎ ያነሳና ዝቅ ምን ይላል? ያለ እምነት ደስ ማሰኘት አይቻልምና ብሎ ይላል። አሁን እግዚአብሔር ደስ የሚሰኘው በምንድን ነው ያለ ነው? በእምነት ነው ነው። በእምነት ነው። በእምነት ነው። ታዲያ እምነት ከየት ነው የሚመጣው ብለን ስንል ሮሜ 10:9 እስከ 10 ድረስ ስንሄድ እምነት በመስማት ነው፣ መስማትም በእግዚአብሔር ቃል ነው። ተመልከቱ፣ እንግሊዝኛው faith comes by hearing and by hearing ይላል። The word of God ደጋግሞ በሆነ መስማት የሚመጣ ነው። ምንን? ቃሉን በመስማት፣ ቃሉን በመስማት። ስለዚህ አምኛለሁ ወይም የእምነት ጸሎት ነው ማደርሰው፣ የእምነት ጸሎት አደርጋለሁ ብሎ የሚል ሰው ታዲያ ምንድነው የሚያምነው? ምንድነው tangible የሆነው ነገር ስንል እዛው ቁጥር 6 ዕብራውያን 11:6 ላይ ምንድነው የሚለው? እግዚአብሔር እንዳለ ይላል። የመጀመሪያው ነገር እግዚአብሔር አለ፣ ሰሚ አካል አለኝ የሚል እምነት ሊኖረው ይገባል። ሁለተኛው ደግሞ ለሚፈልጉት ዋጋ እንዲሰጥ፣ ለሚፈልጉት የሚለው ወደ እርሱ ለሚቀርቡ፣ በልመና በመፈለግ ወደ እርሱ ለሚቀርቡ ዋጋ እንዲሰጥ ያምን ዘንድ ይገባል። Reward አለ፣ በመለመን ይቀበላለሁ የሚል እምነት ሊኖረው ይገባል ነው። ስለዚህ ከዚህ definition ስንነሳ የእምነት ጸሎት ማለት ሁልጊዜ ደጋግመን የምንጸልይበት ጸሎት አይደለም። ደጋግመን የምንጸልየው ጸሎት የምልጃ ጸሎት ነው። የምልጃ ጸሎት ነው። የእምነት ጸሎት ግን አንድ ጊዜ የሚደረግ ጸሎት ነው። አንድ ጊዜ በመጠየቅ የምንቀበለው ነገር። አንደኛ ዮሐንስ 5:14 I think። እርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። እንደ ፈቃዱ፣ እንደ ፈቃዱ የምንለምነውንም ሁሉ እንዲሰማልን ብናውቅ፣ ይሰማኛል የሚል እምነት ካለን ብናውቅ፣ ከእርሱ የለመነውን ልመና እንደተቀበልን እናውቃለን። ስለዚህ የእምነት ጸሎት ይሰማኛል፣ መልስ አገኛለሁ በሚል መንፈስ በእግዚአብሔር ፊት ቀርበን እግዚአብሔርን መጠየቅ፣ በጠየቅንበት ነገር እንደተሰማን ካወቅን እንደተቀበልን ደግሞ እዚያው ማመን አለብን። Welcome nagaan siif haa ta'u caaltu። እዛው ደግሞ እንደተቀበልን እናምናለን። ስለዚህ አመሰግናለሁ ስለሰማኸኝ። ትዝ ይላችኋል የእምነት ጸሎት ኢየሱስ ሲጸልይ አልዓዛርን ሊያስነሳ በሄደበት ጊዜ ምንድን ነው ያለው? አባት ሆይ እንደምትሰማኝ አውቃለሁ፣ ስለሰማኸኝም አመሰግንሃለሁ። ይህንን ጸሎት ግን በዚህ ስላሉ ሰዎች፣ በዚህ ስላሉ ሰዎች ምን አደረግኩ? ለመንኩ ብሎ ይላል። ስለዚህ አመሰግንሃለሁ ብሎ ሲል he knows አሁን እንደሚሰጠው፣ እሺ፣ እንደሚሰጠው ያውቃል፣ እንደሚሰማው ያውቃል። መቼ?
ሳይጸልይም በፊት። ስለዚህ ምንድን ነው ያለው? ስለሰማኸኝ አመሰግናለሁ። Sure ነው ለጸለየው ጸሎት። ወዲያውኑ ቀጥሎ ያደረገው action ምንድን ነው? እንደው እባክህ ሰምተኸኛል፣ ኧረ እባክህ የሆነ ምልክት አሳየኝ አላለም። አልዓዛር ሆይ ና ውጣ። በድን ላይ 4 ቀን ከሞተ የፈጀው ሬሳ አያችሁ። እምነት እምነት ከእግዚአብሔር የሆነ እምነት፣ በእግዚአብሔር ቃል ላይ የሆነ እምነት። አብርሃም ጋር ሄደን ስናነብ ሮሜ 4 ላይ 6፣ ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው ይላል። ተመልከቱ። ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ። አብርሃም ስምህን ቀይረው፣ አብርሃም አይደለም ከዚህ በኋላ የምትባለው፣ ነገር ግን ስምህ አብርሃም ይሆናል። ለምን? የብዙዎች አባት ስለምትሆን። ተመልከቱ። ከዚህ በኋላ የሶራ ስም ሶራ ተብሎ አይቀጥልም። ለምን? የብዙዎች እናት ስለምትሆን ሰሃራ ተብሎ ይጠራል ብሎ ሲጣላቸው አሁን በይስሐቅ ዘር ይጠራልሃልና ብሎ ሲለው እግዚአብሔር አብርሃም ሸምግሏል፣ ሚስቱም አርጅታለች። ተስፋ የሚባል ነገር ውስጣቸው ላይ ነው። ተመልከቱ እንዴት እንደመጣ እንዴት እንደሆነ ግን ሲናገር ዕብራዊው ጸሐፊ ዕብራውያን 11 ላይ ምን ብሎታል? የተስፋን ቃል የሰጠው ተመልከቱ የታመነ እንደሆነ ስለቆጠረች እምነቷ base ያደረገው ከእግዚአብሔር የመጣው ቃል ላይ ነው። ልክ የዛሬ ዓመት ወደ አንተ እመጣለሁ፣ ባለቤትህ ሳራ ልጅን ትወልዳለች፣ ወንድ ልጅ ትወልዳለች የሚለውን ከድንኳን ጀርባ ቆማ ትሰማ ነበር። Faith comes by hearing ብለናል፣ በመስማት ይመጣል ብለናል። ስለዚህ ይህን ስትሰማ he can do ይችላል፣ ያደርጋል የሚል እምነት ውስጧ ላይ ገብቷል፣ ተፈጥሯል። ስለዚህ ዕብራዊ ጸሐፊ በደንብ ሲያብራራው ምን አለ? የተስፋን ቃል የሰጠው የታመነ እንደሆነ ስለቆጠረች ይላል። ሳራ ራሷ እንኳን ዘርን ለመጸነስ በእምነት ኃይልን አገኘች ብሎ ይላል። የሞተው ሰውነት የበሰበሰው ሰውነት ሕይወት ይዘራል፣ ነፍስ ይዘራል የሚል እምነት ሲመጣ ጉልበት አገኘች። ምን ለመሆን? ለመጸነስ ይላል። ተመልከቱ፣ እምነት ከእግዚአብሔር ቃል ነው የሚመጣው። ከእግዚአብሔር ቃል ያገኘነው እምነት ደግሞ በውስጣችን ኃይል ያደርጋል። Totally dead ነው ማህፀኗ። ቃሉን meditate ስታደርገው፣ ቃሉን ስታሰላስለው ግን ምን ሆነ? ጉልበት መጣ፣ ኃይል በውስጡ አለ። ይሄኛው ኃይል መካንነት ሲፈጠር ወይም over aged ሲሆኑ ማህፀን እንዲህ collapse ነው የሚያደርገው። እምነት ሲመጣና እምነት ኃይል ሲያመጣ collapse አድርጎ የነበረው ምን ሆነ ማለት ነው? ተዘረጋ። Conceive የማያደርግ ዘር መያዝ የማይችል ግድግዳ፣ ማህፀን ግድግዳ ዘር መያዝ ቻለ። አያችሁ፣ miracle የምንልበት ምክንያት miracle ማለት ተአምራት ማለት እኔ ከማደርገው አንጻር ሳይሆን እኔ ማድረግ ከማልችለው አንጻር በህይወቴ በኑሮዬ ውስጥ exist ሲያደርግ እሱ ነው ተአምር የሚባለው። እኔ የምችለውንማ እኔ እችላለሁ አደርገዋለሁ። እኔ ከማልችለው በላይ ለምሳሌ በተፈጥሮ የተገደብንባቸው ነገሮች አሉ። በተፈጥሮ ሂደት ውስጥ aged የሆነች ሴት መውለድ አትችልም። 45 እና above ከሆነ period ከቆመ በኋላ መውለድ አይችልም።
እግር ሳይኖረው የተወለደ ሰው እግር ማብቀል አይችልም። እድሜ ልኩን እግዚአብሔር እንዲህ አድርጎ ፈጠረኝ እያለ የተራገመ ነው። አንካሳም ሽባም ሆኖ የኖረ ያው ነው የሚቀጥልበት። ይሄ የተፈጥሮ ሕግ ነው። ፀሐይ ቆማ አታውቅም፣ ጨረቃም ቆማ አያውቅም። ተመልከቱ። በተፈጥሮ የተከለከልነው፣ የተገደብንበት፣ የተነፈግነው ነገር እሱን ነገር penetrate ማድረግ ስንችል፣ እርሱን ነገር መጣስ፣ እርሱን ነገር ማፍረስ፣ እርሱን ነገር እንዳይሰራ ማድረግ ስንችል ያን ጊዜ ነው miracle በህይወቴ happen አደረገ ብለን የምንለው። ተመልከቱ፣ የተፈጥሮን ህግ ላሳያችሁ። በተፈጥሮ ህግ ወይም በሳይንስ የተረጋገጠ ክብደት ያለው ነገር ሁሉ ወደ ላይ ብትወረውሩት ተመልሶ ወደ ምድር ነው የሚወድቀው። ይሄ ደግሞ law of gravity ያመጣው ነገር ነው። የመሬት ስበት ያመጣው። የትኛውም ክብደት ያለው ነገር ወደ መሬት ይጎተታል። አውሮፕላን ከ gravity ነፃ የሚያደርገው አቅም አካብቶ ነው ወደ ላይ ከፍ ካለ በኋላ በደንብ መብረር የሚችለው። ከምድር gravity ከራቀ በኋላ ነው አየር ላይ መዋኘት የሚችለው እንደ ልቡ። ስለዚህ በአንድ ወቅት ላይ ከኤልሳ ጋር በኤልሳ ዘመን የነበሩ የነቢያት ልጆች መጥረቢያ ይዘው ወጥተው ነበርና እንጨት እየቆረጡ እያለ መጥረቢያው ሰጠመ ውሃ ውስጥ። ወየው አለ ሰውየው፣ የተዋስኩት ነው ወየው አለ። ልክ በዚህ ሰዓት ኤልሳ ምንድን ነው? ምን ሆንክ? ወዴት ጋር ነው የወደቀው? አሳየኝ። ልክ ለኤልሳ አቅጣጫውን ሲያሳየው ኤልሳ እንጨት አነሳና ውሃው ላይ ሲወረውረው ሰጥሞ የነበረው ብረት respond አደረገ፣ ተንሳፈፈ። አያችሁ፣ by nature በሳይንስም የተረጋገጠው ነገር ክብደት ያለው ነገር ሁሉ ውሃ ላይ ከጣላችሁት ይወርዳል። እንደገና ደግሞ ወደ ላይ ስትወረውሩት ወደ ምድር ነው። አሁን የምድርን እውነታ መለኮታዊው እውነታ ሲያፈርሰው ያን ጊዜ ተአምር ወይም supernatural living እንለዋለን። ይሄ ከልዕለ ተፈጥሮ በላይ መመላለስ ቻልን ማለት ነው። ተመልከቱ። Then በህይወት ስንኖር የተያዝንባቸው የተገደብንባቸው ብዙ ነገሮች natural law ስላለ፣ natural law ይሄ ሰው በፍጥረቱ ግዱብ ነው፣ የተገደበ ነው፣ limitation አለ። ለምሳሌ ሰው ሲያረጅ ይሞታል፣ ሲያረጅ ይሞታል። ተመልከቱ፣ ሰው በብዙ መልኩ የማይችላቸው ነገሮች አሉ። ይሄ impossibility በሰው ዓለም ውስጥ አለ። Possibility ደግሞ በእግዚአብሔር ዓለም ውስጥ ነው። ስለዚህ አንድ ሰው በ impossibility realm ውስጥ እየኖረ ያለ የእግዚአብሔር possibility ወይም ደግሞ divine የሆነ truth ባለመቻል ዓለሙ በማይቻል ዓለም ውስጥ exist ሲያደርግ miracle happen አደረገ ብለን እንላለን። ወይም እግዚአብሔር ጣልቃ ገባ ብለን እንላለን።